ሰላም ጤና ይስጥልኝ ውድ የጤና ቃል HD ቤተሰቦች፣ እንደምን አላችሁ? ቻናላችን እንደምታውቁት ጤናና ጤና ነክ የሆኑ መረጃዎቹን ለእናንተ እያደረሰ ይገኛል። ለዛሬም ለእናንተ ይመጥናሉ፣ ቆንጆ ናቸው ያልናቸውን ፕሮግራሞች አሰናድተን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑም ጠይቃችሁ ዶክተር ስንታየሁ ነኝ። ለዛሬ ያዘጋጀንላችሁ የፕሮግራማችን ርዕስ ስለ ማህፀን እጢ ነው። እንግዲህ የማህፀን እጢ ሊያመጡ የሚችሉ ሁኔታዎች ምንድን ናቸው የሚሉትን በቅድሚያ በምንመለከትበት ጊዜ የማህፀን እጢ በሰውነት ውስጥ ያለው የኢስትሮጅን ሆርሞን መጠን ሲጨምር ይፈጠራል። የኢስትሮጅን መጠን ከፍተኛ ሲሆን በተለይ በእርግዝና ወቅት የእጢ መጠን ይጨምራል ማለት ነው። ኤስትሮጅንን የያዙ የወሊድ መከላከያ መድኃኒቶች መውሰድ ለበሽታው የመጋለጥ እድልን ያሰፋል ማለት ነው። ስለዚህ የምትጠቀሙት የወሊድ መከላከያ አይነት ምን አይነት እንደሆነ በደንብ ማወቅ መረዳት ያስፈልጋል ማለት ነው። በቤተሰብ ወይም ደግሞ በዘረመል ተመሳሳይ ችግር እና የሰውነት ክብደት መጨመር ካለ እጢ የመፈጠር እድሉ ሰፊ ይሆናል ወይም ደግሞ ከፍተኛ ነው የሚሆነው ማለት ነው። የማህፀን እጢ አይነቶችን በምንመለከትበት ጊዜ intramural የሚባል የእጢ አይነት አለ። ብዙ ጊዜ የሚያጋጥመው የእጢው አይነት ሲሆን ይህ እጢ የማህፀን ግድግዳ ላይ የሚገኙ ጡንቻዎች ላይ የሚያድግ የእጢ አይነት ነው። ሌላኛው የማህፀን እጢ አይነት subserosal fibroid የሚባል ይሆናል። ከማህፀን ግድግዳ አልፈው በማህፀን ውስጥ የሚያድጉ ናቸው። መጠናቸውም ከፍተኛ ደረጃ የመድረስ እድል አላቸው ማለት ነው። ሁለተኛው የእጢ አይነት። ሶስተኛው ደግሞ submucosal fibroids የሚባል የማህፀን እጢ አይነት ነው። ይህ የእጢ አይነት በማደግ የማህፀን ክፍተትን መሸፈን የሚችልበት ሂደት አለ ማለት ነው። ሌላኛው ደግሞ cervical fibroids የሚባል የማህፀን በር ላይ የሚያድግ የእጢ አይነት ነው። የእጢው አይነት የሚወሰነው ማህፀን ውስጥ በሚፈጠርበት ቦታ ላይ ነው ማለት ነው። አራቱ የማህፀን እጢ ወይም ደግሞ ማህፀን ላይ ሊወጡ የሚችሉ የእጢ አይነቶች ምን አይነት ናቸው የሚሉትን አራት አይነት አይተናል። እንግዲህ የማህፀን እጢ ምልክቶች ምንድን ናቸው? የማህፀን እጢ በሚኖርባቸው ሰዓት ልታሳዩቸው የሚችሉ ወይም ደግሞ የማህፀን እጢው መፈጠር በሚጀምርበት ሰዓት ላይ ሊወጡ ሊታዩ የሚችሉ ምልክቶችን እንመለከታለን። አንደኛው በወር አበባ ጊዜ ከፍተኛ የሆነ የደም መፍሰስ ነው። ከፍተኛ የሆነ የደም መፍሰስ ካለ በወር አበባ ጊዜ ሙሉ ለሙሉ የማህፀን እጢ ነው ባይባልም ነገር ግን አንዱ ምልክት ስለሆነ check ማድረግ ያስፈልጋል ማለት ነው። ሌላኛው በወር አበባ ወቅት ብዙ ደም መፍሰስ፣ ብዙ በሚፈስበትም ጊዜ እንደዚሁ መጠርጠር ይኖርባቸዋል። የወገብ እና የእግር ህመም፣ እንደዚሁ የሆድ ድርቀት፣ የታችኛው ክፍል ላይ የሆድ ህመም ስሜት ወይም ደግሞ እብጠት ካለ፣ ሽንት ቶሎ ቶሎ መምጣት ካለ፣ በግንኙነት ወቅት ህመም፣ በእርግዝና ወቅት የሚፈጠር ከፍተኛ ህመም ካለ፣ የመጸነስ ችግር ወይም ደግሞ ያለመውለድ ችግር ካለ፣ በተደጋጋሚ ጊዜ ውርጃ የሚያስቸግራችሁ ከሆነ፣ especially አንዳንድ እናቶች በተደጋጋሚ ጊዜ በአመት ሁለት ሶስት ጊዜ ውርጃ የሚያጋጥማቸው እናቶች ነግረውኛል እና ምናልባት የዚህ ህመም ምልክት ሊሆን ስለሚችል check ማድረጉ አይከፋም። እንዲሁም እጢ ትልቅ ከሆነ የሰውነት ክብደት መጨመር ይፈጠራል ወይም ደግሞ የሰውነት ክብደት መጨመር ይከሰታል። ስለዚህ እነዚህ ምልክቶቹ ስለሆኑ እነዚህ ምልክቶች እናንተ ላይ ካስተዋላችሁ ቶሎ የጤና ተቋም በመሄድ ምርመራ ማድረግ ያስፈልጋል ማለት ነው። የማህፀን እጢና ህክምናው እንዴት ነው? በምን አይነት መልኩ ነው ህክምና የምናካሄደው የሚለውን በምናይበት ጊዜ የህመም ማስታገሻ መድኃኒቶች አሉ። እነሱን በመውሰድ ህመሙ እንዲታገስልን ማድረግ እንችላለን። ሌላኛው ደግሞ የሆርሞን ማስተካከያ መድኃኒቶች አሉ። እነዚያ የሆርሞን ማስተካከያ መድኃኒቶችን በመጠቀም የእጢውን መጠን መቀነስ ይቻላል። እንደዚሁም በቀዶ ህክምና እጢው እንዲወጣ ይደረጋል ማለት ነው። ችግሩ የተባባሰ ከሆነ ደግሞ ማህፀን ከእጢ ጋር አብሮ በቀዶ ህክምና እንዲወጣ የሚደረግበት ሂደት አለ ማለት ነው። እንግዲህ በወር አበባ ጊዜ ከፍተኛ ህመም፣ ብዙ ደም መፍሰስ፣ በግንኙነት ወቅት ህመም፣ ተደጋጋሚ ውርጃ እና ያለመውለድ ችግር ካጋጠማችሁ ይሄ የማህፀን እጢ ምልክት ሊሆን ስለሚችል የህክምና ተቋም መሄድና ምርመራ ማድረግ ያስፈልጋል። ሌላኛው ደግሞ ሀሳብ፣ አስተያየት፣ ጥያቄ ካላችሁ ደግሞ እኛ ጋር መጨረስ ትችላላችሁ፣ ማውራት ትችላላችሁ። በማንኛውም ሰዓት ሀሳብና አስተያየታችሁን comment box ኡ ላይ ያስቀምጡልን። በአፋጣኝ ምላሽ የምንሰጥባችሁ ሂደት ይኖራል ማለት ነው። ስለተከታተላችሁን አብራችሁን ስለነበራችሁ ሁሉ ምስጋናችን ላቅ ያለ ነው። በሌላ ጊዜ በሌላ የጤና ነክ ፕሮግራም እስከምንገናኝ ድረስ ቸር እንሰንብት። እወዳችኋለሁኝ። መልካም ጊዜ ይሁንላችሁ።